ተስፋ የቆረጠው የህወሓት ቡድን በመከላከያ ሰራዊት የጦር ካምፕ ላይ የፈጸመው ኢሰብአዊ ድርጊት ሀገር የማፍረስ ግልጽ ሙከራ መሆኑን የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ገለጹ። ህወሓት በሰራዊቱ ላይ የፈጸመውን ድርጊት አስመልክተው ርዕሰ መስተዳድሩ ጋዜጣዊ መግለጫ ሰጥተዋል። ርዕሰ መስተዳድሩ በመግለጫቸው መከላከያ ሰራዊቱ ህገ መንግስታዊ ስርዓቱን መሰረት አድርጎ የተሰጠውን ተልዕኮ በላቀ ወታደራዊ ብቃት በመወጣት ከሀገር ባለፈ በአህጉርና በዓለም አቀፍ መድረክ ከበሬታና አመኔታን ያተረፈ ተቋምና ሰራዊት መሆኑን ገልጿል። የሀገርን ሉዓላዊነት ለማስከበር ዘብ በቆመበትና ከመቼውም ጊዜ በላይ ሀገራዊ አንድነት በሚያስፈልግበት በአሁኑ ወቅት ተስፋ የቆረጠው የህወሓት ቡድን በሰራዊቱ ላይ የፈጸመው ሀገር የማፍረስ ግልጽ ሙከራ በመላው የኢትዮጵያ ህዝቦች ላይ የተፈጸመ አስነዋሪ ድርጊት ተደርጎ የሚወሰድ ነው ብለዋል። በመሆኑም እነዚህ የጥፋት ኃይሎችና ተላላኪዎቻቸውን ለማጽዳት መንግስት የሚወስዳቸውን ማናቸውንም እርምጃዎች ከመደገፍ ባለፈ በአጭር ጊዜ ውስጥ መቋጫ አግኝቶ የተጀመረው የብልጽግና ጉዞ እንዲጠናከር የሲዳማ ህዝብና መንግስት ከሰራዊቱ ጎን እንደሚቆም አረጋግጧል። በዚህ አጋጣሚ መላው የክልሉ ህዝብም የአካባቢን ሰላምና ደህንነት በመጠበቅ ከመንግስት አካል የሚተላለፉ መልእክቶችን በንቃት እንዲከታተል ጥሪ አቅርቧል። የዘገበው ሪፖርተራችን ሚካኤል ገዙ ነው።